ምክክር ኮሚሽን ስራ ከጀመረ ወይም ከተሰየመ 2 አመቱ ነው። ይሄ የምክክር ስራ አካታች የሀገር ስራ ነው። አካታች የህዝብ ጉዳይ ነው። ጉዳያችንን ተረድተን ፈንቅለን ወጥተን የምንነጋገርበት issue ነው። ይሄ ህዝቡ ገና ያልተረዳበት የራሱ ጉዳይ ነው ብሎ ፈንቅሎ ወጥቶ ያገባኛል፣ ላውራ፣ እኔ say አለኝ የሚልበት ጉዳይ ነበረ። ግን እዛ ድረስ ስላልወረደ ዛሬ ላይ የሴቶችም ጉዳይ ንቅናቄን ፈልጓል። በትክክል ወደ ታች ማውረድን ፈልጓል። በዚህ ጉዳይ ላይ ደግሞ የጋራ ምክር ቤቱም ሆነ የፖለቲካ ፓርቲው ዋና ኃላፊነትና ባለቤትነት ይኖረዋል። የሁሉም የጋራ ጉዳይ ቢሆንም የፖለቲካ ጉዳይ ነው። Literally የፖለቲካ ውሳኔ የሚጠይቅ ነው። የመሳተፍ አጀንዳዎችን የሀገራችንን ችግር ወደፊት የማምጣት ነገር ነው። ስለዚህ በዚህ ጉዳይ ላይ 50% እና ከዛ በላይ የሆነው የሀገሪቱ የሴቶች ክፍል በአግባቡ ትርጉም ባለው መልኩ ከቁጥር ባለፈ መልኩ ተሳትፈው ሀሳብ የማቅረብ፣ ውሳኔው ላይ የመወያየት ስራ መስራት ይኖርባቸዋልና ይሄን በተመለከተ የፖለቲካ ፓርቲዎች በየ constituent ኡ የገዢውንም ፓርቲ ጀምሮ የኢትዮጵያን ዳር ድንበር ድረስ ምንደርስ አካላት ስለሆን በአግባቡ በዚህ ንቅናቄ ተሳትፈው ተገቢውን awareness እንዲፈጥሩ፣ ከዛ በኋላ ደግሞ በበቂ ሁኔታ ህዝቡን ሴቶቹን ፈንቅሎ የሚያስወጣ awareness አይነት ነገር ፈጥረን ወደ መድረክ መምጣት ስላለብን በዚህ በጽናት መስራትን ይጠይቃል። ምንም ስላልተሰራ ጊዜው እየደረሰ ስለሆነ እንዳያልፈን፣ ካለፈን ደግሞ ትክክለኛ መፍትሄ ማግኘት ስለማይቻል፣ ትክክለኛ ሀሳብ፣ ትክክለኛ ተሳትፎ ካልመጣ ይሄ like ነጮቹ once in lifetime እንደሚሉ አይነት ለሀገራችን የመጣ እድል እንዳያመልጠን ካልተሰራ ዋጋ አይኖረውም። ስለዚህ በዚህ አግባብ ነው የፖለቲካ ፓርቲዎች ከሁሉም በበለጠ መሄድ ያለባቸው። በየጊዜው ያለው የምርጫ አይነት በየ5 አመቱ የምንተካው ነገር አይደለም። ዛሬ ላይ ባለው ነገር ብቻ የምናወራበት አይደለም። ስንከባለል የመጣ ችግራችን እዚህ ጋር ዛሬ የደረስንበት ችግር የአንድ ጊዜ ስላልሆነ ያንን አይተን ከዛ ደግሞ የምንማረውን ወስደን ማስቀጠል ያለብንን ወስደን ዛሬን ተመልክተን ነገ ላይ የምንሰራበት ነው። ስለዚህ ይሄ ከነዚህ ከጊዜያዊ ነገሮች ጋር የሚያያዝ አይደለም። በፖለቲካ ዙሪያ በአፍሪካ context ም ካየን ፓርቲዎች ይቋቋማሉ። በ20 አመት ሊጠፉ ሊከስሙ ይችላሉ። የተወሰነ ረዥም ጊዜ ሊሄዱ ይችላሉ። Like እንደ አሜሪካን አይነት ፓርቲዎች ሁለት ሆነው ሶስት ሆነው ለረዥም አመት ሊሆኑ ይችላሉ። It depends። ግን ህዝብና ሀገር ረዥም ነው ጉዞ፣ ረዥም መጨረሻ ያለው ነው። Like ይሄ እንዲህ የምንወስንበት አመት የሚገድበው አይደለም እና ይሄን ችግር ነው አሁን ለወደፊት ምንድን ነው መልካም ነገር መተው የምንችለው፣ ፍትሃዊ ነገር፣ አካታች ነገር ነው፣ ሰብአዊነትንም ያካተተ ነገር ትተን ማለፍ የምንችለው በምን መልኩ ነው? ለሀገራችን future፣ ለትውልዱ future ተስፋ የሚሰጥ ነገር መሰረት ምንድን ነው ምንተወው? ይሄ ህዝብ ምን ታሪክ፣ ይሄ generation ምን ታሪክ ጥሎ ይለፍ? አሁን ባለን ችግር ገደል አፍ ላይ ደርሰን ከሆነ ትንሽ ወደ ኋላ ፎቅ አድርገን መሰረት ጥለን ወደፊት የሚገነቡበትን base እንዴት እንተው የሚል ነው አሁን የምንሄድበት መንገድ የሚመስለኝ እኔ personally። ያ እስከሆነ ድረስ በአግባቡ መሰረት የምንጥልበትን በጋራ አካተን ነው መስራት ያለብን። አካታች ሰላምና አካታች ደህንነት ሲሰማን፣ አካታች ባለቤትነት ሲኖረን ነው ያንን ነገር እየገነባን መሄድ የምንችለውና በዚህ አግባብ ሁሉም ዜጋ ጠለቅ አድርጎ ከራሱ ባለፈ መልክ ማየት ይኖርበታል። መንግስት አጀንዳ መሆኑ፣ የመንግስት buy-in መኖሩ እጅግ ተጠቃሚ ያደርገናል። ለምን facilitate የማድረጉ አሁን ደግሞ ከአፈጻጸሙም ላይ ከሚገቡት አንዱ part ስለሆነ የመንግስት buy-in መኖሩ ይደግፈናል። ከዛ ባለፈ ግን ይሄ የህዝብ issue ነው። ለዚህ ነው እኮ ህዝብ ነቅሎ እንዳይወጣ Understanding ኡ ስላልነበረ፣ በትክክል communicate ስላልተደረጉ፣ ታች ድረስ ስላልተረዱ የመንግስት አጀንዳ መስሎ ሊሄድ ይችላል። ነገር ግን የህዝብ አጀንዳ መሆኑን፣ የእያንዳንዱ ዜጋ ጉዳይ መሆኑን፣ በእያንዳንዱ ዜጋ ህይወት ላይ ይሄ የ120 ሚሊዮን ጉዳይ ነው፣ በእያንዳንዱ ላይ የሚመጣ ጉዳይ ነው እና በዚህ ሁሉም የባለቤትነት ስሜት ኖሮት መሄድ እጅግ አስፈላጊ ነው። ህዝብ ደግሞ ይሄ የመንግስት ጉዳይ ነው ብሎ ቢል ይገባዋል። ለምን ለይቶ የማየት ነገር ስላልነበረ በእኛ context፣ ግን ይሄ የህዝባችን የእያንዳንዱ ዜጋ ጉዳይ ነው። ይሄንን ሚዲያ እንኳ የሚያገኙ ሴቶች ስንቶቹ ናቸው? Is it real መሬት ማውረድ እንችላለን? የ civil society እስከ ታች ድረስ ይወርዳል፣ የፖለቲካ ፓርቲው ይወርዳል። ኮሚሽነሮቹ ደግሞ እስከ ታች ድረስ ስለሚወርዱ ማረጋገጥ ይኖርባቸዋል ብለን እናስባለን። የሴቶችን ትርጉም ያለ ተሳትፎ እዛ ጋር ከታች ጀምሮ በሚመጣበት፣ ስለዚህ ወደፊት cascade ለማድረግ ንቅናቄ ፈጥረን ታች ያለውን ለመድረስ ምን እንስራ ላይ ነው። ነገር ግን አንድ ነገር ማለት እፈልጋለሁ። የሰሜን አየርላንድ የዚህ አይነት የብሔራዊ ምክክር ላይ ሴቶች በጊዜ ተደራጅተው አልደረሱም ነበር። ልክ እንደዚህ ግን ባለቀ ሰዓትም በነበራቸው ንቅናቄ በበቂ table ኡ ላይ መገኘት ችለው ነበር። ውይይቱ ላይ መገኘት ችለው ነበር። ሀሳብ፣ የሴቶች ሀሳብና የመፍትሄም አካል የመሆን እዛ ላይ practically ተመስክሮ ነበር እና አልዘገየም። ገና እየጀመርን ነው። ውጤቱ ወደፊት የሚታይ ይሆናል።